ሰላም ቅዱሳን እንደምን አላችሁ? ይህ በጄኤምኤም ቴሌቪዥን የሚተላለፍ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ዛሬ ደግሞ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ጊዜ ከአንድ ስፍራ የእግዚአብሔርን ቃል እናነብና እንደዚህ የእግዚአብሔር ቃል ደግሞ እንማማራለን፣ እንጸልያለን። እግዚአብሔር ደግሞ በቃሉ የታመነ አምላክ ስለሆነ በሕይወታችን ማድረግ የሚገባውን ነገር በሕይወታችን ያደርጋል። ዛሬ እንግዲህ እንድናየው የፈለግኩት የእግዚአብሔር ቃል እዚህ የሉቃስ ወንጌል ምዕራፍ 24 ላይ ያለውን ከ1 ጀምሮ ያለውን ነው የማነበው። እንደዚህ ይላል። ነገር ግን ከሳምንቱ በመጀመሪያ ቀን ያዘጋጁትን ሽቱ ይዘው ከእነርሱም ጋር አንዳንዶቹ ወደ መቃብር እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባሎ አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙም። እነርሱም በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ቃሎቹንም አስቡ። ከመቃብሩም ተመልሰው ይህን ሁሉ ለ11ዱና ለሌሎች ሁሉ ነገሯቸው። ይህንም ለሐዋርያት የነገሯቸው መግደላዊት ማርያምና የዮሐና የያዕቆብም እናት ማርያም ከእነርሱ ጋር የነበሩት ሌሎች ሴቶች ነበሩ። ይህም ቃል ቅዠት መስሎ ታያቸውና አላመኗቸውም። ጴጥሮስ ግን ተነስቶ ወደ መቃብር ሮጠ። በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስን ብቻ አየ። በሆነውም ነገር እየተደነቀ ወደ ቤቱ ሄደ ይላል። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእነርሱም ጋር አንዳንዶች ወደ መቃብር እጅግ ማልደው መጡ ይላል። ይህንን ያደረጉት ደግሞ እንግዲህ ሴቶች መግደላዊት ማርያምና ዮሐና የያዕቆብም እናት ማርያም ነበሩ ይላል። ጌታ ኢየሱስ ክርስቶስ እንግዲህ በተለያየ ሁኔታ ውስጥ የነበሩ ሴቶች ናቸው። በተለያየ የሕይወት ጎዳና ውስጥ ያሉ ሴቶች ናቸው። ጌታ ኢየሱስ ክርስቶስ ግን ተገናኛቸው። በሁላችንም ሕይወት እንዳረገው ባለንበት ሁኔታ፣ በተገኘንበት ሁኔታ እያንዳንዳችን የራሳችን ስለ ጌታ አውሩ ብንባል ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን ስናገኘው በምን አይነት ሁኔታ ውስጥ እንደነበርን፣ እሱ ከዛ ነገር እንዴት አድርጎ እንዳወጣን፣ እንዴት ወደ ሕይወታችን መቼም እኛ ፈልገነው ሄደን ሳይሆን ባለንበት ሁኔታ ራሱ መጥቶ እንዴት ነፃ እንዳወጣን፣ እንዴት ከስራት እንደፈታን፣ እንዴት ይህን ሕይወት እንደሰጠን ሁላችንም የምናወራው የራሳችን የሆነ እንደው ብንጽፈው እያንዳንዱ ሰው መጽሐፍ ሊወጣው የሚችለው ታሪክ አለን ማለት እግዚአብሔር በቃ ባለ ታሪክ ስላረገን ማለት ነው። በእነዚህ ሰዎች ሕይወትም የምናየው ይሄንን ነው። እነዚህ ሴቶች በተለያየ አይነት የሕይወት ውጣ ውረድ ውስጥ ያሉ ብዙ ነገሮች ውስጥ የነበሩ ናቸው። እያንዳንዳቸው ሕይወት ውስጥ እንግዲህ የብዙዎቹ ባይዘረዘር ያንዷን እናውቃለን፣ የማርያምን እንዴት ወደ ሕይወታቸው እንደመጣላቸው፣ እንዴት ነፃ እንዳወጣቸው፣ እንዴት ብዙ ነገር እንደሆነላቸው እናውቃለን። ስለዚህ በዚህ ሁኔታ ግን ኢየሱስ ክርስቶስ ወደ እነሱ ሕይወት መጥቶ ያንን ሁሉ ነገር ካደረገ በኋላ ኢየሱስ ክርስቶስ ግን እነሱ በሚያውቁት እውቀት፣ እነሱ በሚረዱት መረዳት ኢየሱስ ክርስቶስ ሞተ፣ ተገደለ፣ በመስቀል ላይ ተሰቀለ። ያልጠበቁት ነገር ሆነ፣ ያላሰቡት ነገር ሆነ። እንደዛ ከብዙ ነገር ነፃ ያወጣቸው ለብዙ ነገራቸው መፍትሄ የሆነ ጌታ ከጥቂት ጊዜ በኋላ ግን አጡት። ሲያጡት አሁን ሞቷል፣ በመስቀል ላይ ተሰቅሏል። ብዙ እንግዲህ በዛ በወቅቱ የነበሩ ገዢዎች ያሸነፉት ይመስላል። ሰይጣን በቃ አጀንዳውንና ዓላማውን የፈጸመ ይመስላል። ያመኑት የተከተሉት ጌታ ምንም ጥቅም እንደሌለው፣ ከዚህ በኋላ ሊያዋጣቸው የሆነ ነገር ሊያደርግላቸው እንደማይችል ሁኔታው በደንብ ይናገራል። አሳማኝ ምክንያት ነው። ምክንያቱም ጌታ ኢየሱስ ክርስቶስ ሞቷል። ከዛ ደግሞ መሞቱ አይደለም የሚገርመው፣ ደግሞ ተቀብሯል። የተቀበረበት መቃብር ደግሞ በሚገርም ድንጋይ ተዘግቷል።
በሚገርም ድንጋይ ተዘግቷል። እኔ እነዚህ ሴቶች ከዛ በጣም የሚገርመኝ የሚደንቀኝ ነገር ምንም ይሁን ምንም ኢየሱስ ክርስቶስ በሕይወታቸው ደርሶ ያደረጋላቸውን ነገር በደንብ አጣጥመውታል። ሰው ሊያደርግላቸው ያንን እንደማይችል ያውቃሉ። ከብዙ ነገር ነፃ ወጥተዋል። ብዙ እግዚአብሔር በሕይወታቸው ያደረገው ነገር አለ። ቢሞትም ቢቀበርም የማይክዱት እውነት አለ። የማይክዱት እውነት አለ። በተለያየ ሁኔታ ውስጥ ስንገባ፣ ነገሮች አልስተካከል ሲሉን፣ የሆነ የሆነ ነገር ስንሆን ይሄ ደህንነታችንን መዳናችንን ወደ ጌታ ኢየሱስ ክርስቶስ መጥተን ያገኘነውን ነገር ትርጉም እንደሌላቸው እነዛን sense ማድረግ እስከማንችል ድረስ ያንተ መዳን፣ ያንተ እንደዚህ መሆን፣ እግዚአብሔር እግዚአብሔር ማለት፣ እግዚአብሔር አለኝ ማለትህ ምን ትርጉም አለው፣ ምን ጥቅም አለው የሚሉ የሚሰብኩ አሳማኝ ምክንያቶች ዛሬም በሕይወታችን እኮ ሊኖሩ ይችላሉ። ደግሞም ይኖራሉ እንጂ ይችላሉ ሳይሆን ይኖራሉ። ምንም ይፈጠር ምንም ግን አንድ ማንክደው እውነት አለ። አሁን እዚህ ጋር የሆነ ነገር ብንሆን፣ የሆነ ስብከት ስንሰማ፣ የሆነ መዝሙር ስንሰማ የምንነካበት፣ ከዛ ብድግ ብለን እንደገና እማንክደው እውነት አለ ውስጣችን የሚነግረን፣ የዳነው ማንነታችን የሚመሰክርልን። ልክ እንዲሁ ነው። ነገሮች ቢያበቁም፣ ነገሮች ቢያከትሙም፣ በሕይወታችን የምንፈልገው ነገር ባይኖርም፣ አንዳንዴ እግዚአብሔር ከኔ ጋር ነው፣ በእውነት አብሮኝ አለ፣ ይሄ የማመልከው እግዚአብሔር አዳነኝ ያልኩት ጌታ በእውነት አድኖኛል፣ ከኔ ጋር አለ፣ በእኔ ሕይወት እየሰራ ነው ብለን አፋችንን ሞልተን መናገር እንዳንችል የሚያደርጉ ሁኔታዎች፣ ያልሆኑ ነገሮች፣ ያልተሳኩ ነገሮች፣ ድብልቅልቃቸው የወጣ ነገሮች፣ ዝብርቅርቃቸው የወጣ ነገሮች፣ በቀጣይ እግዚአብሔርን ተስፋ እንዳናደርገው የሚያደርጉ ነገሮች ሊኖሩ ይችላሉ፣ ደግሞም ይኖራሉ። በሰው ሕይወት እንደዚህ አይነት ነገር ሊያልፍ ይችላል። ያ ሁሉ እየሆነ ግን እግዚአብሔር ምንም እንዳልሰራልን፣ ምንም እንዳላደረገልን እርግጠኞች መሆን አንችልም። አንድ የምናውቀው እውነት አለ። እንደዛ ድብልቅልቅ ወጥቶ ወደኋላ መሄድ፣ ትቶ መሄድ የማንችልበት አንድ እውነት አለ። የዳነው መንፈሳችን የሚመሰክርልን፣ ቀድሞ የተደረገልን ነገር sense የሚያደርግልን፣ የምንመሰክረው የማንክደው እውነት አለ። ልክ ለእነሱም የሆነው እንደዛ ነው። አድኗቸዋል፣ ከብዙ ነገር አውጥቷቸዋል። ጌታ ኢየሱስ ብዙ ነገር በሕይወታቸው አድርጓል። አሁን ግን ሞተ፣ ተቀበረ፣ መቃብሩ በድንጋይ ተዘጋ። ከዚህ በኋላ ተስፋ ሊያረጉት የሚችሉት አምላክ አይደለም። እሞታለሁ፣ እንዲህ ይሆናል፣ እንዲህ ይሆናል ያላቸውም ነገር ከአይምሯቸው ጠፍቷል። ለምን ሲባል በጣም እየተንቦገቦገ ያለ አሳማኝ ምክንያት አለ። ያ የሚንቦገቦገው አሳማኝ ምክንያት ምንድን ነው? ሊክዱት የማይችሉት ኢየሱስ ሞቷል። ሊክዱት የማይችሉት ኢየሱስ ተቀብሯል። መቃብሩም በድንጋይ ተዘግቷል። እዛ መቃብር ውስጥ ያለው ሬሳ ነው። ያ የሞተ ነገር ለነሱ ምንም ሊያደርግላቸው አይችልም። ግን የማይክዱት እውነት አለ፣ የተደረገ አለ። ስለዚህ ምን አሉ? ፍለጋ ወደ ኢየሱስ ሄዱ። እንፈልገዋለን አሉ። ኢየሱስን እንፈልገዋለን። ሬሳም ቢሆን እንፈልገዋለን። የሞተም ቢሆን እንፈልገዋለን። ከዚህ በኋላ ተስፋም ባይሆነን እንፈልገዋለን። ከዚህ በኋላ ሊያደርግልን፣ ሊፈጽምልን፣ ሊያከናውንልን የሚችለው ነገር ባይኖርም ምን እናደርጋለን አሉ? ኢየሱስን እንፈልገዋለን ብለው በማለዳ ተነስተው ወደ መቃብሩ ሽቷቸውን ይዘው፣ ለሬሳው ሽቷቸውን ይዘው፣ ምርጥ ነገራቸውን ይዘው፣ ለሬሳው የሚያስፈልገውን ነገር ይዘው ወደ የት ሄዱ? ወደ መቃብሩ ሄዱ ይላል። Real የሆነ ኢየሱስን ፍለጋ ማለት ነው። ትክክለኛ የሆነ ኢየሱስን ፍለጋ። አንዳንድ ሰዎች የሆነ ነገር ሊያደርጉልን ይችላሉ ብለን ስናስብ ልንፈልጋቸው እንችላለን። ለሆነ ነገር መፍትሄ ሊሰጡን ይችላሉ ብለን ስናስብ ልንፈልጋቸው እንችላለን። እግዚአብሔርንም እንደዛው ስናስብ ልንፈልገው እንችላለን። እግዚአብሔር ግን አንድ ነገር በሕይወታችን ይፈልጋል። በእኛ መፈለግን ሁሌ የሚፈልግ አምላክ ነው። በእኛ መፈለግን አሁን በፍጹም ልብ እስራኤል ሆይ ስማ ይላል አይደል የእግዚአብሔር ቃል። ጌታ አምላክህ አንድ ነው፣ እሱንም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ምን በል ይላል? ውደድ ይላል።
የሚፈለገው የተወደደ ነገር ነው። የማንወደውን ነገር ልንፈልግ አንችልም። ለምንፈልገውና ለወደድነው፣ ለሕይወቴ ይጠቅመኛል ላልነው ነገር ነው ዋጋ የምንከፍለው፣ የምንፈልገው፣ የምንሮጠው፣ የምንተጋው፣ የምንጋደለው ማለት ነው። ስለዚህ እነዚህ ሴቶች እዚህ ጋር ስናይ የሆነ ነገር ሆኗል። ሰው ሊያደርግላቸው የማይችለውን ነገር ኢየሱስ አድርጎላቸዋል። ከዛ በፊት አይተውት የማያውቁትን ነገር ኢየሱስ አድርጎላቸዋል። ያደጉበት ማህበረሰብ፣ ሀብት፣ ንብረት፣ ታዋቂ መሆን ምናምን ሊያደርግላቸው የማይችለውን ነገር ኢየሱስ አድርጎላቸዋል፣ ፈጽሞላቸዋል፣ አከናውኖላቸዋል። ምናልባት ከዛ በኋላ ሌላው ነገር ላያስፈልጋቸው ይችላል እኮ። የተደረገላቸው ነገር በቂ ሊሆን ይችላል። ፈለጉትም አልፈለጉትም በቃ ምንም በቃ life ኣቸውን መቀጠል ይችላሉ እኮ። ግን ምን አሉ? በቃ እንዲህ እንዲህ አድርጎልናል። አዎ፣ አሁንም ግን እንፈልገዋለን። ሬሳ ሆኖ አዎ፣ ሞቶ አዎ፣ ምንም የማይጠቅም ሆኖ አዎ፣ እንፈልገዋለን። ያውም ውድ ነገራችንን ይዘን፣ ያውም በቃ ሽቶ ይዘን፣ የሚጣፍጠውን ነገር ይዘን በዛ ልናሸው፣ ያንን ልንቀባው፣ የተገባውን ነገር ልናደርግለት ኢየሱስን እንፈልገዋለን ብለው ሲሄዱ እናያለን። ይህ አፈላለግ እግዚአብሔርን ደስ ያሰኘዋል። እግዚአብሔር ወደኛ ሕይወት መጥቷል። እሱ ፈልጎን መጥቷል። በልጁ በኩል አግኝቶናል። ፈልጎን ሲመጣ ደግሞ እኛ ልንፈለግ የምንችልበት ሁኔታ ውስጥ ሆነን አይደለም ወደ ሕይወታችን የመጣው። እማንፈለግ ሰዎች፣ በእግዚአብሔር criteria ውስጥ ልንመረጥ አይደለም፣ ደህና የተባለ ሰው እንኳን ሊመርጠን በማይችልበት ሁኔታ እግዚአብሔር በልጁ በኩል ወደኛ መጥቷል። እኛን ፈልጓል። ፈለገን፣ ወደደን፣ መረጠን። ከዛስ ጠራን፣ ካለንበት ነገር አወጣን። ሀብት፣ ንብረት፣ በብዙ ሰው መከበብ፣ በብዙ ቤተሰብ መከበብ፣ ምናልባት እውቀት፣ ዝና፣ ውበት፣ ወጣትነት፣ የተለያየ ነገር ሊያደርግልን የማይችለውን ነገር እግዚአብሔር በልጁ በኩል መጥቶ አደረገልን። ስራታችንን ፈታ፣ ቀንበራችንን ሰበረ፣ ቋጠሯችንን ፈታ፣ ሸክማችንን አራገፈ፣ ከጨለማ ወደሚደነቀው ብርሃን አመጣን። ከዛስ እግዚአብሔር ከኛ ምንድን ነው የሚፈልገው? እንደዚህ ያደረገልን ጌታ ምንም እንድናደርግለት አይፈልግም። እሱ ከዛ በኋላ በእኛ መፈለግን ይፈልጋል። እንዴት እንፈልገው? በፍጹም ልብ። እንዴት እንፈልገው? በፍጹም ነፍስ። እንዴት እንፈልገው? በፍጹም ኃይል። ከመፈለግ በፊት ግን ምን ይቀድማል? መውደድ ይቀድማል። አሁን ለፍቅሩ ላደረገልን ምላሹ ይሄ ነው። እሱን መውደድ። ስንወደው እንፈልገዋለን። ስንወደው እንራበዋለን። ስንወደው እንጠማዋለን። ስንወደው በቃ ፍለጋችን የተጋ ይሆናል። ለምን እንዴት እንፈልገው፣ ለምን እንፈልገው ስንል ዝም ብሎ ነው የሚፈለገው፣ ለሆነ ጉዳይ አይደለም። ያ ማለት የሆነ ነገር አስፈልገውን እግዚአብሔርን አንጠይቀውም ማለት አይደለም። ሰው ጉዳይ ኖሮት እንግዲህ እኔ አላቅም፣ እንግዲህ ብዙ ሰው ሰምቶ ሊሆን ይችላል። እኔም በህይወቴ ብዙ ነገር አድርጌ አውቃለሁ። የሆነ ነገር ገጥሞኝ ያችን ጉዳይ እግዚአብሔር እንዲያስተካክልልኝ በእግዚአብሔር ፊት ጾም ጸሎት ገብቼ አውቃለሁ። ሰዎችም ሲገቡ አውቃለሁ። ምናልባት ሊኖር ይችላል እንግዲህ አላቅም። ራሱን እግዚአብሔርን ፈልጌው ብለው ሰዎች ጾም ጸሎት ሲገቡ እንግዲህ አጋጥሞኝ አያውቅም። እኔ ሊኖር ይችላል አላቅም። ግን እንደዛ አይነት ነገሮች በጣም rare ናቸው። በጣም ለምን ጉዳይ ሲኖረን፣ እግዚአብሔር የሚፈጽምልን ነገር ሲኖር፣ እግዚአብሔር የሚያስተካክልልን ነገር ሲኖር ጾም ጸሎት እንደሚገባ በእኔም ህይወት በሰውም ህይወት አውቃለሁ። ይሄ ክፋት የለውም፣ ኃጢአትም አይደለም። እግዚአብሔር ራሱ ጌታ ኢየሱስም በወንጌል ሲያስተምረን በእግዚአብሔር ፊት ልመናን ማቅረብ እንዳለብን ነግሮናል። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁማል፣ አንኳኩ ይከፈትላችሁማል ብሎናል።
ይሄ ምንም ክፋት የለውም፣ ኃጢአትም አይደለም፣ ትክክለኛ ነው። ኢየሱስም የነገረን ነው። ግን እግዚአብሔር በዚህ መንገድ ብቻ ይፈለጋል ወይ? እሱን ሁለተኛ አድርገ ነው። በመጀመሪያ ግን እግዚአብሔር ምን ይፈልጋል? በእኛ በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስ መፈለግን የሚፈልግ አምላክ ነው። ከሁኔታ ጋር ሳናነካካው፣ ከነገሮች ጋር ሳናነካካው አንተ ራስህ ታስፈልገኛለህ። ለምን? ለራሴ ለህይወቴ አውቅህ ዘንድ፣ ትገለጥልኝ ዘንድ፣ ትበራልኝ ዘንድ፣ እበላህ ዘንድ፣ እጠጣህ ዘንድ፣ sense አረግህ ዘንድ፣ አጣጥምህ ዘንድ፣ አሸትህ ዘንድ፣ ብዙ የፍቅር ጊዜያቶችን ካንተ ጋር አሳልፍ ዘንድ፣ ብዙ ንግግሮችን ካንተ ጋር አሳልፍ ዘንድ፣ ብዙ ውሎዎችን ካንተ ጋር አሳልፍ ዘንድ እፈልግሃለሁ እንድንለው እግዚአብሔር ይፈልጋል። እግዚአብሔርን በመፈለግ ውስጥ በጣም ብዙ በረከት አለ። እግዚአብሔር ቃል ሲናገር እግዚአብሔርን ፈልጉት ትጸናላችሁም፣ ፊቱንም ፈልጉ ይላል መዝሙረ ዳዊት ላይ። እግዚአብሔርን በመፈለግ ውስጥ ነው ለካ፣ እግዚአብሔርን በመራብ ውስጥ፣ እግዚአብሔርን በመጠማት ውስጥ፣ በነዛ ሂደት ውስጥ ነው ለካ እግዚአብሔር ጽናትን፣ ብርታትን፣ ኃይልን፣ ጉልበትን፣ አቅምን የሚሰጠን። እኛ እሱን ብቻ ስንፈልገው፣ እኛ እሱን ብቻ ስንራበውና ስንጠማው እግዚአብሔር በዛ ሂደት ውስጥ፣ በፍለጋችን ሂደት ውስጥ፣ እሱን በምንፈልግበት ሂደት ውስጥ እኛ ውስጥ የሚሰራው ብዙ ነገር አለ። እንዳልኳችሁ ፈልጉት፣ ከፈለጋችሁ ምን አለ? ጽናት አለ እያለ የእግዚአብሔር ቃል ይነግረናል። እግዚአብሔርን በመፈለግ ውስጥ ብዙ ግብግቦችን እግዚአብሔር ከሕይወታችን ያስወግዳል። እንዳልኳችሁ አሁን እንሂድ አሉ። እንዲያውም በሌላ ስፍራ ላይ በሌላ ወንጌል ላይ ስናየው ግን ድንጋዩን ማን ያንከባልልልናል አሉ። ማን ያንከባልልልናል ያንን ድንጋይ? አዎ ሽቶ ይዘናል፣ የሚቀባውንም ነገር ይዘናል። ግን ያንን ሬሳ አግኝተን ለመቀባት አንድ ነገር ያስፈልገናል። ምን? ድንጋዩን ማን ያንከባልልልናል? ከባድ ነው፣ በጣም ትልቅ ነው። በእኛ በሴት አቅም የሚሆን አይደለም። ማን ያንከባልልልናል አሉና የሚያንከባልልልን ስለሌለ እንቅር አላሉ። በቃ ብቻ እንሂድ አሉ። ልክ እንዲሁ በሕይወታችን ብዙ ነገር ኖሮ፣ የሚንከባለል የሚስተካከል ብዙ ነገር ኖሮ እግዚአብሔርን ብቻ ስንፈልግ አለ እንደዚህ አይነት ነገር አለ፣ እንደዚህ አይነት ነገር ያንተን መፍትሄ የሚፈልግ ነገር አለ። ከባድ ነው ደግሞ በእኛ አቅም ሊንከባለል ሊነሳ የሚችል ሊስተካከል የሚችል አይደለም። ግን አንተን እፈልጋለሁ ስንለው እግዚአብሔር በዛ መፈለግ ውስጥ እግዚአብሔር መንከባለል ያለበትን ከህይወታችን ያንከባልለዋል። እንደ ድንጋይ የከበደውን ያንከባልለዋል። እንደ ድንጋይ የገዘፈውን ያንከባልለዋል። ሰው ሊያንከባልለው፣ እኛ ልናስተካክለው፣ እኛ የሆነ የሆነ ነገር ልናረገው የማንችለውን ነገር እግዚአብሔር ከህይወታችን፣ እግዚአብሔር ከማንነታችን፣ እግዚአብሔር ከባህሪያችን፣ እግዚአብሔር ከኑሯችን የእኛና የእኛ ከሆነው ነገር ሁሉ ላይ የከበደውን በሰው ሊንከባለል የማይችለውን በእኛ ኃይል፣ ብርታት፣ አቅም፣ ጉልበት ሊንከባለል የማይችለውን ነገር ምን ያደርጋል? ያንከባልላል፣ ያነሳል። ከዛ እናገኘው ላናገኛቸው የምንችላቸውን መታሰቢያ እስከማይኖራቸው ድረስ እግዚአብሔር ምን ይለዋል? ያንከባልለዋል፣ ያነሳዋል። ስለዚህ ወደዛ ቀረቡ፣ ፈለጉት፣ ሄዱ። ሬሳም ይሁን የሞተም ይሁን ሄዱ። በሄዱ ጊዜ ግን ምንድን ነው ይዘው የመጡት? የምስራችን ይዘው መጡ። ከሁሉ አስቀድመው ከሁሉ ቅድሚያ የጌታ ኢየሱስ ክርስቶስን ትንሣኤ አወቁ። ሞቶ እንዳልቀረ አወቁ። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? እርሱ በዚህ የለም፣ ተነስቷል፣ አርጓል፣ ሄዷል። ከዛስ እንደዚህ እንደዚህ እኮ ብሏችሁ ነበር፣ እሱን አታስታውሱም አላቸው። የረሱትን ጌታ ኢየሱስ ክርስቶስ የነገራቸው እንዲህና እንዲያደርጋለሁ፣ ዓላማዬ ይሄ ነው፣ አጀንዳዬ ይሄ ነው፣ እዚህ የመጣሁት እናንተ ጋር እንደዚህ እየሆንኩኝ ልኖር አይደለም። እሄዳለሁ፣ እሞታለሁ፣ በሶስተኛውም ቀን ከሞት እነሳለሁ፣ ከዛም እንደዚህ አደርጋለሁ ያላቸውን ነገር እንደገና ምን አላቸው? አስታወሳቸው። ከዛስ አዋጅ ነጋሪ ሆኑ፣ መልእክት ነጋሪ ሆኑ። የመጀመሪያውን የኢየሱስ ክርስቶስን ትንሣኤ ይዘው ያንን መልእክት፣ ያንን ድንቅ መልእክት፣ ያንን ልዩ መልእክት፣ የኢየሱስን ትንሣኤ፣ ሞትን ድል አድርጎ የተነሳበትን መልእክት፣ ሞትን ድል ነስቶ ሲኦልን ድል ነስቶ የተነሳበትን መልእክት፣ ሕያው የሆነበትን መልእክት፣ ወደ ቀደመ ክብሩ የተመለሰበትን መልእክት ይዘው ወደ ማን ሄዱ? ወደ ወንድሞቻቸው ሄዱ። እግዚአብሔርን በመፈለግ ውስጥ፣ እግዚአብሔርን በመራብ ውስጥ፣ እግዚአብሔርን በመጠማት ውስጥ፣ እግዚአብሔርን በመናፈቅ ውስጥ፣ ከምንም ሁኔታ ጋር ሳናገናኘው በመፈለግ ውስጥ ቅድም እንዳልኳችሁ አንደኛ ምን አለ? ጽናት አለ። በሁለተኛ ነገር ደግሞ ለትውልድ፣ ለሕዝብ፣ ለሀገር ጠቃሚ የሆነ፣ እንደ እግዚአብሔር አጀንዳ የሆነ፣ እንደ እግዚአብሔር እቅድና ዓላማ የሆነን ታላቅና ኃይለኛ ነገር ይዘን መውጣት ይሆናል። በሶስተኛ ደረጃ ያልጠበቅነው ከሕይወታችን፣ ከጤንነታችን፣ ከማንነታችን፣ ከኑሯችን የእኛና የእኛ ከሆነው ነገር መንከባለል የሚገባቸውን ነገሮች እግዚአብሔር ያንከባልላል። ሰው ሊያንከባልልልን የማይችለውን፣ ሰው ሊያነሳልን የማይችለውን የእኛ አቅም፣ የእኛ ጉልበት፣ የእኛ መረዳት፣ የእኛ የመንፈሳዊ እውቀት ደረጃ ሊያነሳው፣ ሊያንከባልለው፣ ሊያራግፈው የማይችለውን ነገር እግዚአብሔር ከላያችን ላይ ያንከባልላል፣ ያስወግዳል፣ መታሰቢያ እስከማይኖረው ድረስ ማለት ነው። ይህ ሁሉ የሚሆነው ለጊዜው እዚች ቃል ላይ የተጻፈችውን ነው የማወራው። እግዚአብሔርን በመፈለግ ውስጥ፣ እግዚአብሔርን በመራብ ውስጥ፣ እግዚአብሔርን በመጠማት ውስጥ፣ እግዚአብሔርን በመናፈቅ ውስጥ፣ እግዚአብሔርን በመፈለግ ውስጥ፣ እግዚአብሔርን ባለመጥገብ ውስጥ፣ እግዚአብሔርን ባለመልመድ ውስጥ ማለዳ ማለዳ ዕለት ዕለት በብዙ መንገብገብና መቃጠል እግዚአብሔርን የፈለጉ ሰዎች በዛ መፈለግ ውስጥ፣ በዛ ረሃብና ጥማት ናፍቆት ፍለጋ ውስጥ እግዚአብሔር የሰራቸው ብዙ ስራዎች አሉ። እንደዚህ part ግን እግዚአብሔር ያደረገውን ነው የምናየው። እግዚአብሔርን መፈለግ፣ እግዚአብሔርን መራብ፣ እግዚአብሔርን መጠማት፣ ከሁኔታ ውጭ በሆነ፣ ከጥያቄ ውጭ በሆነ ራሱን በመፈለግ ውስጥ እግዚአብሔር እነዚህ ሁሉ በረከቶች አሉት። እግዚአብሔር ደግሞ ሲፈለግ የሚገኝ አምላክ ነው። በጣም የሚገርመው የእግዚአብሔር ማንነት ሁሌ እኔ በጣም የሚደንቀኝ እግዚአብሔር በጣም ጨዋ አምላክ ነው። በጣም ትሁት አምላክ ነው። እኛ ሲፈጥረን መቼም ያፈጣጠራችን ነገር በጣም የሚገርም፣ የሚደንቅ፣ ጉድ የሚያስብል ነው። አፍንጫችን፣ ቅንድባችን፣ የአይናችን ጭራ፣ ሁሉ ነገራችን፣ አይምሯችን ውስጥ ያለው ጣቶቻችን፣ physical ኣችን፣ በሰውነታችን ውስጥ ያለው ነገር በሙሉ የእግዚአብሔር አፈጣጠር፣ የእግዚአብሔር አሰራር፣ እያንዳንዷ ነገር ያላት ጥቅም፣ እያንዳንዷ ነገር ያላት ስራ፣ ካለ ጥቅም ካለ ስራ እኛ በቃ physical ላይ የተቀመጠ የለም። እንዲህ አድርጎ ፈጥሮን፣ እንዲህ አድርጎ አበጃጅቶን፣ ግሩምና ድንቅ አድርጎ ፈጥሮ ሰርቶን ጨርሶን ግን ፈቃድ የሚባል ነገር ሰጥቶናል። አስገድዶ እንድናመልከው፣ አስገድዶ እንድንገዛለት አይፈልግም። እንደዚህ አድርጎ ፈጥሮና ሰርቶ ፈቃድ የሚባልን ነገር ሰጥቶናል። በግድ እንድናመልከው፣ በግድ እንድንፈልገው የሚያደርግ አምላክ አይደለም። ሳይፈቀድለት ሰው ሕይወት ላይ ጉብ ብሎ የሰውን ሕይወት የሚያመሰቃቅል፣ አምልኩኝ ተገዙልኝ የሚል ሰይጣን ብቻ ነው። ሳይፈቀድለት አንዳንድ ሰዎች አሁን በሕይወታቸው ላይ ሲጸለይላቸው ነፃ ሲወጡ ነው እንጂ የሚያውቁት ከዛ በፊት አጋንንት እንዳለባቸው፣ እነሱ ሕይወት ላይ ተቀምጦ የተለያየን ነገር ሲሰራ ሲያበላሽ እንደነበረ አያውቁም። ለምን ና እኔ ላይ ተቀመጥ ና ምናምን ብለውት ወደ ሕይወታቸው ስላልመጣ እንዳለባቸውም አያውቁ። ተጸልዮላቸው ነፃ ሲወጡ ነው የሚያውቁት። ለምን ቢባል እሱ ህገወጥ ነው። ያለ ፈቃድ ያለ ፍላጎት ሰው ሕይወት ላይ ሰፍሮ የሰውን ሕይወት ያመሰቃቅላል፣ ያበላሻል። እግዚአብሔር ግን የዚህ ተቃራኒ ነው። ይህን ሁሉ ነገር አድርጎ ፈጥሮን፣ ይህን ሁሉ ነገር አድርጎ አበጃጅቶን፣ በራሱ መልክና ምሳሌ ፈጥሮን፣ ሰርቶን፣ አበጅቶን፣ ሕያው እስትንፋሱን እፍ ብሎብን፣ የራሱን መልክና ምሳሌ እኛ ላይ አድርጎ እንደዚህ አበጃጅቶ አሳምሮ ግሩምና ድንቅ አድርጎ ፈጥሮ እንድናመልከው ግን ፈቃድን ከኛ ይጠይቃል። ስለዚህ ፈልጉኝ ይላል። እግዚአብሔር ለመገኘት መፈለግን ይፈልጋል። ቅድም እንደዘረዘርኩት ያን ሁሉ ነገር ለማድረግ እሱን በመፈለግ ውስጥ ያለውን በረከት እንድናገኝ ምን ያደርጋል? መፈለግን ይፈልጋል። ካልፈለግነው ንቅንቅ አይልም። ፈቃድን ያከብራል። ጨዋና ትሁት አምላክ ነው። ስለዚህ ስንፈልገው ግን እሱን በመፈለግ ውስጥ ያለውን በረከት ለኛ ይሰጣል። አዎ እሱንም ለመፈለግ ግን ረሃብና ጥማትንም ናፍቆትና ፍለጋን የሚሰጥ እግዚአብሔር ነው። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ ልብ ውስጥ የሚያደርግ እግዚአብሔር ነው ይላል። ዛሬ ረሃባችን በብዙ ነገር ተይዞ ከዚህ በረከት የጎደልን እኛ በእግዚአብሔር ፊት እንጸልያለን። አላስፈላጊውን ረሃብ አስወግዶ እግዚአብሔርን መራብ፣ እግዚአብሔርን መጠማት፣ እሱን ከምንም ጋር ሳናነካካው መፈለግን በእኛ ውስጥ ያመጣል። ከዛ ወደ ፍለጋችን እንሰማራለን። ከዛ እሱም ይገኝልናል። እሱን በመፈለግ ውስጥ ያለውን የጽናት በረከት፣ እሱን በመፈለግ ውስጥ ያለውን ከህይወታችን መወገድና መንከባለል ያለበትን የማንከባለልና የማራገፍ በረከት፣ እሱን በመፈለግ ውስጥ ያለ ደግሞ ልዩና ምርጥ የሆነውን ለምድር መፍትሄ የሆነውን መልእክት ይዘን በመውጣትና መስጠት የሆነውን በረከት እግዚአብሔር ወደ ህይወታችን ያመጣል። ይህን ሊያደርግልን የታመነ አምላክ ነውና ስሙ የተባረከ ይሁን። አብረን በእግዚአብሔር ፊት እንጸልያለን። እግዚአብሔርን መራብ፣ እግዚአብሔርን መጠማት፣ እግዚአብሔርን መናፈቅና መፈለግ ከህይወታችሁ ጠፍቶ በብዙ ፍለጋና ናፍቆት ፍለጋ ውስጥ ተይዛችሁ የምትኖሩ ወገኖቼ፣ ቅዱሳን የእግዚአብሔር ሕዝብ፣ ዛሬ እኔና እናንተን ይዤ በእግዚአብሔር ፊት እጸልያለሁ። ቤተ ክርስቲያን እግዚአብሔርን መራብ ትታ ብዙ የምትፈልጋቸው ነገሮች አሉ። ከዚህ የተነሳ ብዙ ክፍተትና ድርቀት በቤተ ክርስቲያን እየተካሄደ አለ። እግዚአብሔር ግን ዛሬ ለእኔና ለእናንተ ለቤተ ክርስቲያን ተሐድሶን ያደርጋል። ሃሌሉያ። ስለዚህ በእግዚአብሔር ፊት እንጸልያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ደግሞ እኔና ሕዝብህ ባንተ ፊት ሆነን እንለምንሃለን። እንደዚህ ቃልህ እግዚአብሔርን ፈልጉት ትጸናላችሁም እንደሚል ቃልህ አንተን መፈለግ፣ አንተን መራብ፣ አንተን መጠማት ከሕይወታችን ጠፍቶ፣ ከቅዱሳን ልብ ጠፍቶ፣ ከቤተ ክርስቲያን ጠፍቶ በብዙ ውጥንቅጥ ውስጥ አለንና፣ በብዙ ችግር ውስጥ አለንና አንተን በመፈለግ ውስጥ ልታደርግልን የተገባውን ነገር እኛ ከእሱ ጋር ግብግብ ፈጥረን ብዙ መላላጥ ብዙ መጋጋጥ ሆኖብናልና ዛሬ እግዚአብሔር ሆይ እኔና ወገኖቼን ቤተ ክርስቲያንን እንድታስበን፣ ተሐድሶውን እንድታደርግልን፣ የእንደገና አምላክ እንደገና እድልን እንድትሰጠን፣ ካንተ ውጪ ብዙ ነገር ነግሶብን የተራብንበትን የተጠማንበትን ዘመን በምህረትህ በይቅርታህ እንድታስብልን፣ ይቅር እንድትለን፣ መተላለፋችንን እንድትደመስስ፣ ኃጢአት በደላችንን ከኛ እንድታስወግድ፣ ብዙ ነገር በእኛ ላይ ነግሶ ዋናችን ቀዳሚያችን ረሃባችን፣ ጥማታችን፣ ናፍቆታችን፣ ፍለጋችን ሆኖብን ከምንኖርበት ሕይወት ነፃ እንድታወጣን፣ እንድትፈታን፣ ይሄ ቀንበር ከላያችን ላይ እንዲሰበር በጌታ በኢየሱስ ስም እንለምንሃለን። ስለ ሁሉ ክብር ላንተ ይሁን። ስላደረክልን ደግሞም ስለምታደርግልን፣ ላታደርግልን ደግሞ እንዲህ አይነትን ጸሎት እንድንጸልይ ስላላረከን፣ ላታደርግልን በቃልህ እውነት በምክርህ ወደኛ ስላልመጣህ፣ ልታደርግልን ልትፈውሰን ነፃ ልታወጣን ከዚህ በኋላ የሚበላ ዘመንና ጊዜ ይኖረን ዘንድ ስላልወደድክ ይህን አድርገህልናልና በጌታ በኢየሱስ ስም ክብር ላንተ ይሁን። ስለ ሁሉ እጅግ በጣም አድርገን እናመሰግንሃለን። ክብር በሰማይ በምድር ተጠቅልሎ ላንተ ይሁን። ሁሉ ላንተ ክብር ይሁንልን። እጅግ በጣም አድርገን እናመሰግንሃለን፣ ደግሞም እንወድሃለን።
በጌታ በኢየሱስ ስም አሜን።